ሰላም ውድ አዲስ ፋክት ቤተሰቦች፣ የሰዓቱን የሆን መረጃ ዜናዎች ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁ ቆዩ። በዛሬው የጸጥታው ምክር ቤት ስብሰባ ላይ ኢትዮጵያን ማን ይወክላታል? ወደ ስፍራ ያቀና ሰው ሲኖር ይሆን? ምላሹን ይዘናል። ሱዳን የግድቡ ሙሌት በተመለከተ ከኢትዮጵያ ያገኘችውን መረጃ ብዙም ዋጋ የለውም ማለቷ ታውቋል። ሱዳን ምን ማለቷ ይሆን ዋጋ የለውም ስትል በዝርዝር እንመለስበታለን። ከአንድ ሳምንት በፊት የተያዙት የሚዲያ ባለሙያዎችን በተመለከተ ያልተጠበቀ ነገር ከጠበቃቸው ተሰምቷል። ምን እንደሆነ የምንነግራችሁ ይሆናል። ኢትዮጵያ በትግራይ ክልል ያወጀችው የተናጠል የተኩስ አቁም ከበባ ነው፣ እንዲሁም መንግስት ረሃብ እየፈጠረ ነው በማለት የአውሮፓ ኮሚሽን ያወጣውን ዝርዝር ማስጠንቀቂያ አስደንጋጭ ሆኗል። ለመሆኑ ኮሚሽኑ እንዲህ አይነት መረጃ ለማውጣት ገፊ ምክንያቴ ምንድን ነው አለ? ኢትዮጵያስ በጉዳዩ ላይ ምን ምላሽ ሰጠች? ዝርዝር መረጃውን ይዘነዋል። ኢትዮጵያ ውስጥ በተለያዩ ከተሞች በሚኖሩ የትግራይ ተወላጆች ላይ ጥቃት እየደረሰ ነው ስለመባሉም መረጃውን ካወጣው አካል የተገኘ መረጃ እናቀብላችኋለን። ወደ መቀሌና ሰመራ ይጓዙ የነበሩ የዓለም የምግብ ፕሮግራም የጭነት ተሽከርካሪዎች ከሰሜን ወሎ እንዲመለሱ ስለመደረጉም ተሰምቷል። ምን ተፈጥሮ ይሆን? እንመለስበታለን። ውድ ታዳሚያን፣ ከላይ የሰማችኋቸውን አርዕስተ ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። አብራችሁን ስለምትቆዩም እናመሰግናለን። የኢትዮጵያ ውሃ መስኖና ኤነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ በህዳሴ ግድብ ዙሪያ በሚመክረው የተባበሩት መንግስታት ድርጅት ተመድ የጸጥታው ምክር ቤት ስብሰባ ላይ ለመሳተፍ ሰኞ ዕለት ወደ ኒውዮርክ ማቅናታቸው ታውቋል። ሚኒስትሩ የጸጥታው ምክር ቤት ኢትዮጵያ፣ ግብፅና ሱዳን በገጠሙት የግድቡ ውዝግብ ላይ ለመነጋገር ዛሬ በሚያደርገው ስብሰባ ላይ ኢትዮጵያን ይወክላሉ። አል ዐይን አማርኛ ከውሃ መስኖና ኤነርጂ ሚኒስትር አገኘሁት ያለው መረጃን ጠቅሶ እንደዘገበው ከሆነም ዶክተር ኢንጂነር ስለሺ በቀለ በስብሰባው የኢትዮጵያን አቋም ያንጸባርቃሉ ተብሎ ይጠበቃል። ኢትዮጵያን ከሚወክሉት ዶክተር ኢንጂነር ስለሺ በቀለ በተጨማሪም በስብሰባው ላይ የግብፅና የሱዳን ውጭ ጉዳይ ሚኒስትሮች የሚገኙ ይሆናል። የግብፁ የውጭ ጉዳይ ሚኒስትር ሳሚ ሽኩር በስብሰባው ላይ ተጽዕኖ ለመፍጠር መዘጋጀታቸውን ከወዲሁ እየተናገሩ ይገኛሉ። ሳሚ ሽኩር የተመድ የጸጥታው ምክር ቤት ዛሬ በሚያደርገው ስብሰባ ኢትዮጵያ፣ ግብፅና ሱዳን በ6 ወራት ውስጥ አሳሪ ስምምነት ላይ የሚደረስ ድርድር እንዲያደርጉ የሚያሳስብ ውሳኔ ያሳልፍ ዘንድ ግብፅ ትጠይቃለች ብለዋል። ምክር ቤቱ ስብሰባው እንዲደረግ የጠየቀችው የአረብ ተወካይዋ ቱኒዚያ ሶስቱም ሀገራት በአፍሪካ ህብረት ሊቀመንበርና በተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬስ ግብዣ በ6 ወራት ውስጥ ህጋዊ አስተናጋጅ ስምምነት ላይ እንዲደርሱ የሚያስችል ድርድር እንዲያደርጉ የሚጠይቅ ረቂቅ ውሳኔ ለምክር ቤቱ አቅርባለች። የስምምነቱ ረቂቅ ኢትዮጵያ የውሃ ኃይል የማመንጨት አቋሟን የሚያረጋግጥ፣ በተፋሰሱ ሀገራት የውሃ ደህንነት ላይ ከፍተኛ ጉዳት እንዳይደርስ የሚከለክል መሆን አለበት የሚል ነው። የግድቡን ሁለተኛ ዙር ሙሌት በተመለከተ ብዙም ዋጋ የለውም ያለችውን መረጃ ከኢትዮጵያ ማግኘቷን ሱዳን አስታወቀችም። የሁለተኛው ዙር ሙሌትን በማስመልከት የአገሪቱ የመስኖና ውሃ ሀብት ሚኒስትር ፕሮፌሰር ያሲር አባስ ለኢትዮጵያ አቻቸው ለዶክተር ኢንጂነር ስለሺ በቀለ ደብዳቤ ጽፈዋል። በደብዳቤያቸው ኢትዮጵያ ለተከታታይ 2 ዓመት ግድቡን ለመሙላት መወሰኗ በሱዳን ላይ አደጋ ደቅኗል ብለዋል። ኢትዮጵያ ግድቡን ለሁለተኛው ዙር ለመሙላት የወሰነችው የግድቡን መካከለኛ የውሃ መተላለፊያ መንገድ ለመገንባት በወሰነችው እንደ ጎርጎሮሳውያኑ አቆጣጠር በወርሃ ግንቦት የመጀመሪያ ሳምንት ነው የሚለው ደብዳቤው፣ የውሃ ፍሰቱ ከታችኞቹ የግድቡ የውሃ መተላለፊያ በሮች አቅም በላይ ሲሆን ውሃው መከማቸቱንና በግድቡ አናት ላይ መፍሰሱ ግልጽ ነው ሲል ያትታል። ሙሌቱን በተመለከተ የሰጣችሁን መረጃ ለሱዳን እምብዛም ዋጋ ያለው አይደለም ሲል የሚያብራራም ሲሆን በሮዛሬስ ግድብ ላይ ሊመለስ የማይችል ነገር መሰራቱንም ይጠቁማል። ሱዳን ሙሌቱ ሊያስከትል ይችላል ያለችውን ምጣኔ ሀብታዊና ማህበራዊ ተጽዕኖ ለመቀነስ በርከት ያሉ እርምጃዎች ወስዳለችም ይላል ደብዳቤው። ሆኖም እርምጃዎቹ በግድቦቿ ላይ ሊደርስ ከሚችለው ተጽዕኖ ጥቂቱን ብቻ ሊያስቀሩ የሚችሉ እንደሆኑም ይጠቅሳል። ይህ ኢትዮጵያ በወጉ ካለመተባበሯ የመጣ ነው የሚሉት ያሲር አባስ ሁኔታው የትብብርና ጉልህ ጉዳትን ያለማስከተል ዓለም አቀፍ የውሃ መሪዎች የሚቃረን ነው ሲሉም ያሳስባሉ። ህዳሴ ግድብን መሰል ግዙፍ ግድቦችን መሰረታዊና እጅግ አስፈላጊ ጥናቶችን ሳያደርጉ መሙላትና ማስተዳደር በእንዲህ አይነት ጉዳዮች ላይ የተለመዱ ዓለም አቀፍ አካሄዶችን መጣስ እንደሆነም ነው አባስ በደብዳቤያቸው የገለጹትም። ሀገራቸው ሙሌቱን የተመለከተው የመረጃ ልውውጥ ከግድቡ ደህንነትና ሌሎችም ተጽዕኖዎች ጋር ለተያያዙ ስጋቶች ምላሽ በመስጠት ምላሽ በሚሰጥ መልኩ በአስገዳጅ የህግ ማዕቀፎች ስር እንዲፈጸም እንደምትሻም ገልጸዋል። ይህም በተመለከተም ኢትዮጵያ በባለፈው ታህሳስ መባቻ ላይ ለሱዳን በጻፈችው ደብዳቤ ይህንኑ አቋም ማንጸባረቋንም ነው ሚኒስትሩ ያስታወሱትም። የተቋረጠው የሶስትዮሽ ድርድር በቶሎ እንዲጀምር አገራቸው ያቀረበችውን ጥያቄ ኢትዮጵያ ትቀበለዋለች የሚል ተስፋ እንዳላቸውም አባስ በደብዳቤው ገልጸዋል። ሱዳን ድርድሩ በአፍሪካ ህብረት፣ በዓለም አቀፋዊና ቀጠናዊ ተቋማት ቡድን እንዲመራ ሀሳብ ስለማቅረቧም በደብዳቤው ተጠቅሷል። ግድቡ በፍትሐዊነትና በምክንያታዊነት የሚጠቅም የጋራ ፕሮጀክት መሆኑን ደጋግማ የገለጸችው ኢትዮጵያ የታችኞቹን የተፋሰስ ሀገራት በማይጎዳ መልኩ እንደሚገነባ ማስታወቋም የሚታወስ ነው ሲል አል ዐይን ዘግቧል። ኢትዮጵያ ውስጥ በተለያዩ ከተሞች በሚኖሩ የትግራይ ተወላጆች ላይ ጥቃት እየደረሰ መሆኑን የኢትዮጵያ ሰብአዊ መብቶች ጉባኤ በምህጻሩ ኢሰመጉ አስታወቀ። የኢትዮጵያ የመብት ተሟጋቹ ድርጅት ትላንት ባወጣው አስቸኳይ ዘገባና ለዶቼ ቬለ በሰጠው መግለጫ እንዳለው ርዕሰ ከተማ አዲስ አበባን ጨምሮ በተለያዩ ከተሞች የሚኖሩ የትግራይ ተወላጆች መታሰራቸውና የንግድ ተቋሞቻቸው መዘጋታቸውን የሚጠቁሙ መረጃዎች ደርሰውታል። የኢትዮጵያ መንግስት የዜጎች መብት ለማስከበር አስፈላጊውን ጥረት እንዲያደርግም ኢሰመጉ ጠይቋል። እዚያው ትግራይ ውስጥ ያለውን የሰብአዊ መብት ሁኔታ ግን የኢትዮጵያ መከላከያ ሰራዊት ክልሉን ለቆ ከወጣ ወዲህ የስልክና የኢንተርኔት መስመሮች በመዘጋታቸው ሁኔታውን ለመከታተል መቸገሩን ድርጅቱ ገልጿል። ትግራይ ውስጥ የሚሰሩ የሌላ አካባቢ ተወላጆችና በየዩኒቨርሲቲው የሚማሩ ተማሪዎች ያሉበት ሁኔታን ለማወቅ መቸገራቸውን ወላጆችና የቤተሰብ አባላት ለዶቼ ቬለ በተደጋጋሚ እንዳሳወቁ በዘገባው ተካቷል። ድጋፍም እየጠየቁ መሆኑን የተገለጸው የኢሰመጉ ዋና ኃላፊ አቶ ዳኒ ይርጋ እንዳሉት ድርጅታቸው ከትግራይ ውጭ የሚኖሩ የትግራይ ተወላጆች ይታሰራሉ፣ ይንገላታሉ፣ የንግድ ተቋማቸው ይዘጋል የሚለውን ጥቆማ እያጣራ ነው። ማጣራቱ እስኪደረግ ድረስ ግን መንግስት ፈጣን እርምጃ እንዲወስድ ኃላፊው ጠይቀዋል። ወደ መቀሌና ሰመራ ይጓዙ የነበሩ የዓለም የምግብ ፕሮግራም የጭነት ተሽከርካሪዎች ከሰሜን ወሎ እንዲመለሱ ተደረጉ ተባለ። የእርዳታ እህል ጭነው ወደ መቀሌና ሰመራ ከተሞች ሲጓዙ ነበሩ የተባሉ የዓለም የምግብ ፕሮግራም WFP 9 የጭነት ተሽከርካሪዎች ከአማራ ክልል ሰሜን ወሎ ዞን ወደ መጡበት እንዲመለሱ መደረጋቸውን የአካባቢው ባለስልጣናት ለኢትዮጵያ ኢንሳይደር ተናገሩ። በሰሜን ወሎ ዞን መቄት ወረዳ ፍላቂት ገርገራ ከተማ ለ3 ቀናት እንዲቆሙ ተደርገው የነበሩ ተሽከርካሪዎች እንዲመለሱ የተደረገው በአካባቢ ያለው ሕዝብ አላሳልፍም በማለቱ መሆኑን ባለስልጣናቱ ገልጸዋል። የመቄት ወረዳ አስተዳዳሪ አቶ በሪውን ተረፈ የ WFP መለያ የለጠፉ ተሽከርካሪዎች ወደ ወረዳቸው የደረሱት ከትላንት በስቲያ መሆኑን የገለጹ ሲሆን ተሽከርካሪዎቹ የወረዳው ዋና ከተማ በሆነችው ፍላቂት ገርገራ እንዲቆሙ የተደረገው የአካባቢው ነዋሪዎች ተሽከርካሪዎቹን ማገት ስለፈለገ ነው ብለዋል። በ WFP አሽከርካሪዎች የተጫነው እርዳታ እናውርድና ለተፈናቃዮች እናከፋፍል ይሉ የነበሩት ወጣቶች ኢመደበኛ አደረጃጀት ያላቸው እንደሆነ የጠቀሱት የወረዳው አስተዳዳሪ በዚህም ምክንያት የተሽከርካሪዎቹን ደህንነት ለማስጠበቅ ፖሊስ ጣቢያ አካባቢ እንዲቆዩ መደረጋቸውን አስረድተዋል። የመቄት ወረዳ ፖሊስ አዛዥ ኮማንደር ወዳጄ መኮንን መኪናዎቹ ለራሳቸው ደህንነት ሲባል ነው እንዲቆሙ የተደረገው ሲሉ የአስተዳዳሪውን ሀሳብ የሚያጠናክር አስተያየት ሰጥተዋል። በፍላቂት ገርገራ ከተማ የቆዩት የ WFP የጭነት ተሽከርካሪዎችን ምስሎች የሚያሳዩና በማህበራዊ ሚዲያ የተሰራጩ መረጃዎች መኪናዎቹ ለፍተሻ ፈቃደኛ ባለመሆናቸው መታሰራቸውን ገልጸው ነበር። ስለ ጉዳዩ ከኢትዮጵያ ኢንሳይደር ጥያቄ የቀረበላቸው የመቄት ወረዳ የኮሚኒኬሽን ኃላፊ አቶ ቢንያም ዘውዱ መኪናዎቹ የዓለም አቀፍ ድርጅት ንብረት ስለሆኑ ወረዳው የመፈተሽ ስልጣን የለውም ብለዋል። ምናልባት ፌዴራል ፖሊስ ካልሆነ እኛ መፈተሽ አንችልም ሲሉ ምላሽ ሰጥተዋል። የወረዳው ፖሊስ አዛዥ ኮማንደር ወዳጄም ምንም የተፈታ ነገር የለም፣ ተሽከርካሪዎቹ በቆሙበት ወቅት ምንም አይነት ፍተሻ እንዳልተደረገላቸውም ገልጸዋል። ከአንድ ሳምንት በፊት ከሁለት የመገናኛ ብዙኃን ተቋማት ተይዘው የነበሩት ባለሙያዎች የት እንደሚገኙ እንደማይታወቅ ጠበቃቸው ተናገሩ። የሚዲያ ባለሙያዎቹ ከታሰሩ ከአንድ ሳምንት በላይ ቢያልፋቸውም እስካሁን ፍርድ ቤት እንዳልቀረቡና ያሉበትን ቦታ ቤተሰቦቻቸው ማወቅ እንዳልቻሉ ጠበቃቸው ታደለ ገብረ መድን ለቢቢሲ አስረድተዋል። ኢትዮ ፎረም በተባለ የዩቲዩብ ቻናል ላይ የሚሰሩ ጋዜጠኞችና የአውሎ ሚዲያ ማዕከል ባልደረቦች በፖሊስ በቁጥጥር ስር መዋላቸው መዘገቡ ይታወሳል። የጋዜጠኞች መብት ተሟጋች የሆነው ሲፒጄ የባለሙያዎቹን እስር በተመለከተ ባወጣው መግለጫ መንግስት ያሰራቸውን ጋዜጠኞችና የሚዲያ ባለሙያዎች በአስቸኳይ እንዲለቅና በሙያው የተሰማሩ ግለሰቦች ላይ የሚያደርሰውን ጫና እንዲያቆም ጠይቋል። ሲፒጄ ሰኔ 23 ቀን 2013 ዓ.ም እኩለ ቀን ላይ ፖሊስ አዲስ አበባ ወደሚገኘው አውሎ ሚዲያ ማዕከል በኃይል መግባቱንና 12 የማዕከሉን ሰራተኞች ማሰሩን ጉዳዩን በቅርበት ከሚያውቁ ሰምቻለሁ ብሏል። በተመሳሳይ ኢትዮ ፎረም በተባለ ዩቲዩብ ቻናል አማካኝነት ዜናና ትንታኔ ያቀርቡ የነበሩት አበበ ባዩና ያየሰው ሽመልስ የተባሉ ባለሙያዎች በፖሊስ ቁጥጥር ስር መዋላቸውን ገልጿል። ጠበቃቸው አቶ ታደለ የሚዲያ ባለሙያዎቹ የተያዙት በፌዴራል ፖሊስ መሆኑንና በቁጥጥር ስር በዋሉበት ወቅት በተለምዶ ሜክሲኮ ተብሎ የሚጠራው አካባቢ ወደሚገኘው የፌዴራል ፖሊስ ወንጀል ምርመራ ማዕከል መወሰዳቸውን ተናግረዋል። እስከ አርብ ሰኔ 25 2013 ዓ.ም ድረስ ቤተሰብ ሲጠይቃቸውና ምግብ ሲያደርስ ነበር። ከዛ በኋላ ግን ተለቀዋል፣ እዚህ የሉም ተብሏል። ቤተሰብ ሊያገኛቸው አልቻለም። ፍርድ ቤትም እስካሁን አልቀረቡም በማለት ተናግረዋል። የሚዲያ ባለሙያዎቹ ፍርድ ቤት እንዳይቀርቡ ከመደረጉም በላይ የተያዙበት ምክንያት ምን እንደሆነ እንዳልተነገራቸውም አቶ ታደለ ያስረዳሉ። የባለሙያዎቹን እስር በተመለከተም ፖሊስ በአንድ መገናኛ ብዙኃን ሲጠየቅ ባለሙያዎቹ የታሰሩበት ከአሸባሪ ቡድን ጋር ግንኙነት ስላላቸው ነው የሚል ምላሽ እንደሰጠ አንብቤያለሁ። ከዚህ ውጪ ለእኛ በግልጽ አልተነገረንም ብለዋል። በጉዳዩ ላይ የፌዴራል ፖሊስ አስተያየትን ለማካተት ያደረግነው ጥረት ሳይሳካ ቀርቷል ይላል የቢቢሲ ዘገባ። ጠበቃው ባለሙያዎቹ በቁጥጥር ስር የዋሉት ከሚዲያ ስራቸው ጋር በሚገናኝ ነው ብለው ያምናሉ። ቤተሰብ በጣም ተጨንቆ ወደ ሰብአዊ መብት ኮሚሽን ሄደው አቤቱታ አቅርበው ነበር። ሰኞና ማክሰኞ ፍርድ ቤት ይቀርባሉ ተብለን እየጠበቅን ነበር፣ ግን ሳይቀርቡ ቀርተዋል ብለዋል። በአገሪቱ ሕጎች ላይ የዘፈቀደ እስር ሊኖር እንደማይገባ ተመልክቷል የሚሉት ጠበቃው ደንበኞቻቸው በተያዙ በ48 ሰዓት ውስጥ ፍርድ ቤት መቅረብ ነበረባቸው በማለት የአገሪቷ ሕግ ተፈጻሚ ሳይሆን ቀርቷል ይላሉ። ሐሰተኛ መረጃና የጥላቻ ንግግር አሰራጭቷል የተባለው ግለሰብ የ6 ወር እስራት ተፈረደበትም። በጋሞ ዞን ሰላም በር ከተማ አስተዳደር ሐሰተኛ መረጃና የጥላቻ ንግግር ሲያሰራጭ የነበረ ግለሰብ በእስራት መቀጣቱ ተሰምቷል። ተከሳሹ የተለያዩ ሐሰተኛ መረጃዎችን በማሰራጨት ሕዝብን ከሕዝብ የሚያጋጩ የጥላቻ ንግግርና ሐሰተኛ መረጃን ቀጥታ በሆነ መንገድ በግሉ በሚጠቀመው የፌስቡክ ገጹ ላይ በማሰራጨት ወንጀል ተከሷል ተብሏል። ከተከሳሽ ፌስቡክ ገጽ የተወሰዱ የፎቶ መረጃዎችና የጻፋቸው ጽሁፎች የአቃቤ ሕግ ማስረጃ ሆነው ቀርበዋል። የጥላቻ ንግግርና የሐሰተኛ መረጃ ስርጭትን ለመከላከልና ለመቆጣጠር የወጣው አዋጅ ቁጥር 1185/2012 በመተላለፉ ሁለት ክስ እንደተመሰረተበት ፍርድ ቤቱ ገልጿል። ከአቃቤ ሕግ የቀረበለትን የሰውና የሰነድ ማስረጃዎችን በጥልቀት የተመለከተው የሰላም በር ከተማ አስተዳደር የመጀመሪያ ደረጃ ፍርድ ቤት ሐምሌ 1 ቀን 2013 ዓ.ም ባስቻለው የወንጀል ችሎት ተከሳሽ መምህር አንተነህ ዘውዴ ጥፋተኛ ሆኖ በመገኘቱ በ6 ወር እስራት እንዲቀጣ ወስኗል። መረጃው ከጋሞ ዞን አቃቤ ሕግ መምሪያ የተገኘ ነው። ኢትዮጵያ በትግራይ ክልል ያወጀችው የተናጠል የተኩስ አቁም ከበባ ነው፣ እንዲሁም መንግስት ረሃብ እየፈጠረ ነው በማለት የአውሮፓ ኮሚሽን ያወጣውን ማስጠንቀቂያ ኢትዮጵያ ውድቅ አደረገችው። ኢትዮጵያ ያወጀችው ተኩስ አቁም ሳይሆን ከበባ ነው፣ ረሃብም እንደ ጦር መሳሪያ እያገለገለ ነው በማለት የአውሮፓ ህብረት የቀውስ ጉዳዮች ኮሚሽነር ጃኔዝ ሌናርቺክ ለህብረቱ ፓርላማ በሰጡት ገለጻ ተችተዋል። በብራስልስ የሚገኘው የኢትዮጵያ ኤምባሲ የኮሚሽኑን ንግግር አሳዛኝ በማለት ከበባ ነው መባሉንም ውድቅ እንዳደረገው በትላንትናው ዕለት ባወጣው መግለጫ አስፍሯል። ኮሚሽነሩ የኢትዮጵያ መንግስት የተለያዩ መሰረተ ልማቶችን በማፍረስ፣ መውጫዎችን በመዝጋት ረሃብን እንደ ጦር መሳሪያ እየተጠቀመበት ነው ማለታቸው መሬት ላይ ያለውን እውነት ችላ በማለት በመንግስት ላይ መሰረተ ቢስ ክሶችን መሰንዘርን መርጠዋል ብሏቸዋል። ኮሚሽነሩ ይህንን የተናገሩት ሰኔ 29 ቀን 2013 ዓ.ም ሲሆን ይህም ንግግራቸው በአውሮፓ ህብረት መጽሔት EU Observer "Ethiopia Creating Famine in Ethiopia, EU Warns" የኢትዮጵያ መንግስት ሰው ሰራሽ ረሃብ እየፈጠረ ነው በሚል ርዕስ ታትሟል። የኢትዮጵያ መንግስት በበኩሉ በትግራይ ክልል ረሃብ እንዳይከሰት ሲሰራ ቆይቷል በማለት በሁለት ዙርም በተደረገ እርዳታ የረድኤት ድርጅቶች 70% የሚሆነውን የችግሩን ገፈት ቀማሾች መድረስ መቻሉን በመግለጽ ያሳለፈችው የአንድ ወገን ሰብአዊ ተኩስ አቁም አዋጅ እነዚህን ዓላማዎች ለማሳካት የበለጠ ይረዳል ብሏል መግለጫው። የፌዴራል መንግስት ካለው ቁርጠኝነት ጋር ተያይዞም የሰብአዊ ፍላጎት አገልግሎት ማቅረብ ለሚሹ ወገኖች ሁሉ የበረራ ፍቃድ መስጠቱን በመግለጫው ሰፍሯል። ኮሚሽነሩ በበኩላቸው መንግስት እያደረገ ያለው ተግባር ከበባ ነው ሲሉ ማሳያው የትግራይ ድንበር መዝጋት፣ በረራዎችን ማገድ፣ የመንገድና የባቡር መሰረተ ልማቶችን በማውደም፣ የቴሌኮሙኒኬሽን አገልግሎት በማቋረጥ እንዲሁም ዓለም አቀፍ የእርዳታ ሰራተኞች እንዳይገቡ መከልከሉን ጠቅሰዋል። በትግራይ በአሁኑ ወቅት 900 ሺህ ነዋሪዎች ተርበዋል። ሌላ 1 ሚሊዮን ነዋሪም በረሃብ ቋፍ ላይ ነው። ረሃቡ ሰው ሰራሽ ነው። ለረሃቡ ተጠያቂ ለሆኑ አካላትም ውርደት ነው ብለውታል። ኤምባሲው በማህበራዊ ትስስር ገጹ እንዲሁም የውጭ ጉዳይ ሚኒስቴር ባጋራው መግለጫ በክረምት ወቅት የክልሉ አርሶ አደሮች እንዲያርሱና ከሰብአዊ እርዳታ ጋር በተያያዘ የተኩስ አቁሙ ይሁን የሚለውን የክልሉ ጊዜያዊ አስተዳደር ጥያቄ መልስ ሰጥቷል ብሏል። በትግራይ በነበረው ወታደራዊ ዘመቻ ከጅምሩ ዓለም አቀፉ ማህበረሰብን ጨምሮ አጋር ድርጅቶችና የተለያዩ አካላት በትግራይ ክልል የተኩስ አቁም ጥሪ ያደርጉ እንደነበር የጠቆመው መግለጫው፣ የአውሮፓ ኮሚሽንም ትግራይን አስመልክቶ ባወጣው መግለጫ የተኩስ አቁም ሲጠይቅ እንደነበር አውስተዋል። ኢትዮጵያ የተናጠል ተኩስ አቁም ስታውጅ በሀገር ውስጥ ያለውን ጥሪ ምላሽ ለመስጠት ብቻ ሳይሆን በአጋሮች በተለይም በአውሮፓ ኮሚሽን ለሚደረጉ ተደጋጋሚ ጥሪዎች ምላሽ እንደሆነ በመጥቀስ ይህም በትክክለኛው አቅጣጫ አንድ እርምጃ እንደመሆኑ መጠን ሊደነቅ ይገባል ብላለች። ሰኔ 14 2013 ዓ.ም ብሔራዊ ምርጫ በሰላማዊ መንገድ ከተጠናቀቀ በኋላ ጳጉሜ 1 2013 ዓ.ም የሚከናወነውን ቀሪ ምርጫ ከግምት ካስገባ በኋላ መንግስት በትግራይ ውስጥ ላሉት ህዝቦች የመጪው የፖለቲካ አካሄድ በተመለከተ እንዲያስቡበት የጥሞና ጊዜ መስጠቱንም ተመልክቷል። ይህ ኃይል ከማሳየት ይልቅ ለሰዎች ቅድሚያ የሰጠ በማንኛውም መስፈርት የላቀ ውሳኔ ነው በማለትም መግለጫው የአገሪቱን አቋም ያስረዳል። በተጻራሪው ህወሓት የእነዚህን ግቦች ስኬት ለማደናቀፍ የተቻለውን ሁሉ ሲያደርግ ቆይቷል ያለው መግለጫውም ለዚህም ዋቢ ያደረገው ሰብአዊ የተኩስ አቁም ጥሪን ውድቅ ከማድረጉም በላይ በድንበሮችም ላይ ወታደሮችን እያሰባሰበ ይገኛል ብሏል። ከዚህም በተጨማሪ ትግራይን ከአጎራባች ክልሎች ጋር የሚያገናኙ ድልድዮች አፍርሷል፣ እንዲሁም በአማራ ክልልና በኤርትራ ላይ ጦርነት ለመክፈት ዝቷል ብሎታል። ውግዘቶቹ በእነዚህ የህወሓት ረብሻ ድርጊቶች ላይ መሰንዘር ነበረባቸውም ብሏል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ዩኤን ኦቻ በበኩሉ ጎንደርና ሽሬን የሚያገናኘው የተከዜ ድልድይ ሰኔ 25 ቀን 2013 ዓ.ም በአማራ ልዩ ኃይል ከጥቅም ውጭ እንዳደረጉት የሚጠቁም መረጃ እንዳለው አስታውቋል። ህወሓት በስምምነት ላይ የተደረሰ የተኩስ አቁም እንደሚቀበል ያስታወቀ ሲሆን ካስቀመጣቸው ቅድመ ሁኔታዎች መካከልም ከክልሉ የኤርትራ ወታደሮችና የአማራ ክልል ኃይሎች ወጥተው ከጦርነቱ በፊት ወደ ነበሩበት እንዲመለሱ የሚጠይቀው ይገኝበታል። ባለፉት ወራት ጦርነቱን ተከትሎም በክልሉ ውስጥ ተፈጽመዋል የተባሉት የሰብአዊ መብት ጥሰቶች በገለልተኛ ወገን እንዲመረመሩ እንዲሁም ቴሌኮም፣ መብራትና የአውሮፕላን በረራን ጨምሮ የተቋረጡ የመሰረተ ልማት አገልግሎቶች እንዲጀመሩም ጠይቋል። ከኢትዮጵያ በኩል የተሰጠው መግለጫ በህብረቱ የምልዓተ ጉባኤ ስብሰባ ላይ በኮሚሽነሩ እንዲሁም በቅርቡ በልዩ መልእክተኛው ፔካ ሃቪስቶ በኢትዮጵያ መንግስት ላይ የተሰነዘሩ ክሶች ያለውን ቀውስ ለማቃለል እንደማይጠቅሙም አስምሯል። የፊንላንድ የውጭ ጉዳይ ሚኒስቴርና የአውሮፓ ህብረት ልዩ መልእክተኛ ፔካ ሃቪስቶ በየካቲት ወር የኢትዮጵያን ከፍተኛ አመራር ባገኘሁበት ወቅት ይጠቀሙበት የነበረው ቋንቋ የትግራይን ህዝብ እንደሚያጠፉት፣ የትግራይን ህዝብ ሙሉ በሙሉ በሚቀጥሉት 100 ዓመታት እንደሚጠራርጉት የመሳሰሉትን ነው በማለት መናገራቸው ይታወሳል። የውጭ ጉዳይ ሚኒስቴር በበኩሉ በወቅቱ የኃላፊነት የጎደለው ነው፣ ፈጽሞ ሐሰት ነው፣ እንዲሁም ዲፕሎማሲያዊ መንገድን የተከተለ አይደለም በማለት የልዑኩ መግለጫ የተደበቀ ዓላማ ያለው ሲሆን በተለይም ከፍተኛ የኢትዮጵያ አመራሮች የትግራይን ህዝብ ማጥፋት ይፈልጋሉ የሚለው ጉዳይ ልዑኩ በምናባቸው ወይም በሆነ መንገድ ትውስታቸው ተዛብቶ ይሆናል ብሏል።